በየዓመቱ በመስከረም ወር ዓለም ትንፋሿን ውጣ ትጠብቃለች። የቴክኖሎጂው ዓለም የልብ ምት ለጊዜው የሚቆም ይመስላል። ምክንያቱም አፕል አዲስ ራዕዩን፣ አዲስ ፈጠራውን እና ዓለም የሚቀይረውን ቀጣይ እርምጃውን ይፋ የሚያደርግበት ወቅት ነው። ዛሬ በአፕል ፓርክ በተካሄደ አፍንጫ የሚያስይዝ በተሰኘው ዝግጅት ላይ ዋና ስራ አስፈጻሚው ቲም ኩክ መድረክ ላይ ወጥቶ አንድ ደፋር ቃል ተናገሩ። ይህም ለአይፎን ትልቅ ዝላይ ነው። ይህ ተራ የማስታወቂያ ቃል አይደለም። ይህ አንድ ኩባንያ በራሱ ፈጠራ ላይ ያለውን ከፍተኛ እምነት የሚያሳይ እና ለዓለም ተዘጋጁ የሚል የማስጠንቀቂያ ደወል ነው። ዛሬ ከዚህ ደፋር ቃል ጀርባ ያለውን እውነት እንመረምራለን። አዲሱ አይፎን 17፣ እንደ ስሙ አየር ላይ የሚንሳፈፈው አይፎን ኤር፣ ጤናችንን የሚከታተለው አፕል ዎች እና በጆሮአችን ውስጥ ዶክተር ሊሆን የተቃረበው ኤርፖድስ ፕሮ 3፣ እነዚህ ሁሉ ፈጠራዎች እውነትም ትልቅ ዝላይ ላይ ናቸው። የዘንድሮ የአይፎን ማስታወቂያ የአንድ ስልክ ታሪክ አይደለም፣ የሁለት የተለያዩ ፍልስፍናዎች ታሪክ ነው። አዲሱ አይፎን 17 ከዚህ በፊት ከፈጠርነው ከማንኛውም ነገር የተለየ ሲል አፕል ገልጾታል። Ceramic Shield 2 የተሰኘው አዲስ ቴክኖሎጂ ከመውደቅና ከመፋፋቅ በ3 እጥፍ የተሻለ ጥበቃ ይሰጣል። ቀጭን ድንበር ያለው የ6.3 ኢንች ማያ ገጽ ከቤት ውጭ በደማቅ ፀሐይ ላይ እንኳን በቀላሉ የሚታይ ነው። ProMotion ቴክኖሎጂ ደግሞ ባትሪ ለመቆጠብ የማያ ገጹን የማደስ ፍጥነት በሰከንድ እስከ አንድ ጊዜ ዝቅ ያደርገዋል። A19 የተሰኘው አዲስ ቺፕ ባለ 6 core CPU እና ባለ 5 core GPU ስልኩን ከመቼውም ጊዜ በላይ ፈጣን ያደርገዋል። ከአይፎን 16 ጋር ሲነጻጸር ለተጨማሪ 8 ሰዓት ቪዲዮ ማጫወት ይችላል። አዲሱ ባለ 48 megapixel ultra wide ካሜራ ሰፋፊ ምስሎችን በሚያስደንቅ ጥራት ያነሳል። የፊት ካሜራው ደግሞ ስልኩን ሳታዞሩ ሰፊ የቡድን ፎቶዎችን ለማንሳት የሚያስችል አዲስ ዲዛይን አለው። አይፎን ኤር ከሁሉም በላይ ዓለምን ያስደነገጠው ግን የአዲሱ አይፎን ኤር መምጣት ነው። ይህ የፕላስ ሞዴልን የሚተካው የአፕልን የወደፊት ዲዛይን ፍልስፍና የሚያሳይ ነው። በእጃችሁ ውስጥ የሚጠፋ ይመስላል ሲል አፕል ገልጾታል። ክብደት አልባ ዲዛይን፣ በታይታኒየም የተሰራው ሰውነቱ አይፎን ኤርን የአፕል ቀጭኑና ጠንካራው ስልክ ያደርገዋል። የማክቡክ ፕሮ ኃይል በስልክ ውስጥ የሚገርመው አይፎን ኤር ከአይፎን 17 ፕሮ ጋር ተመሳሳይ የሆነው A19 Pro chip ይዟል። አፕል እንደሚለው ይህ ማክቡክ ፕሮ የማስላት አቅም በአይፎን ውስጥ እንደማስቀመጥ ነው። የወደፊቱ ግንኙነት ዋይፋይ 7 ቴክኖሎጂ በመደገፍ ከመቼውም ጊዜ በላይ ፈጣን የኢንተርኔት ፍጥነትና ዝቅተኛ መዘግየት or latency ይኖረዋል። ይህ የአፕል ስልታዊ ለውጥ ነው። ኩባንያው ሸማቹ በፕሮ እና በመደበኛ ሞዴሎች መካከል ብቻ እንዲመርጥ ከማድረግ ይልቅ ሶስተኛ አማራጭ አቅርቧል። ቀጭን ዲዛይን እና ከፍተኛ ኃይል ለሚፈልጉ ግን ለፕሮ ካሜራ ተጨማሪ ገንዘብ ማውጣት ለማይፈልጉ። አፕል ፕሮ 17።